እሺ፣ የተጠቃለሉ ህጎች ማለት ህጎችን በአንድ ላይ ማጠቃለል፣ በአንድ ላይ ማድረግ፣ በአንድ ቋት ማዘጋጀት ማለት ነው። ህጎችን ማጠቃለል ከቃሉም ልንረዳው እንደምንችለው ቀድሞ የወጡ ህጎች አሉ። እነዛ ቀድሞ የወጡ ህጎችን በአንድ ላይ መሰነድ፣ በአንድ ላይ እንዲገኙ የማድረግ ስራ ነው። እንደሚታወቀው ህጎች ተነጣጥሎ ነው የሚወጡት እንደሚመሩት ወይም ደግሞ ሊያሳኩት እንደፈለጉት ዓላማ ማለት ነው። እነዚህ ተነጣጥሎ የወጡ ህጎች ደግሞ ተበታትነው የሚገኙ ከሆነ የህግ ባለሙያውም ለመገልገል የሚያስችለው ሁኔታ አይፈጠርለትም። ስለዚህ እነዚህ ተበታትነው የሚገኙ ህጎችን በአንድ ላይ ሰንዶ፣ በአንድ ላይ ቀምሮ፣ በአንድ ቋት ወይም በአንድ ይዘት ውስጥ እንዲገኙ የማድረግ ስራ የህግ ማጠቃለል ስራ ብለን ነው የምንጠራው። የህግ ማጠቃለል ስራን አብዛኛው ጊዜ ከቃሉ በተለይ ከእንግሊዝኛ ቃል አጠቃቀም ጋር ተያይዞ consolidation፣ codification፣ compilation ብለን ስለምንጠራ እነዚህ ሶስቱ ቃላቶች ስለሚመሳሰል የህጎች ማጠቃለልን ከህጎች ማሰባሰብና ህጎችን codify ከማድረግ ጋር አያይዘው የሚያስቡ ሰዎች ሊኖሩ ይችላሉ። ነገር ግን የህጎች ማጠቃለል የተለየ ባህሪ ያለው ስራ ነው። ቀድሞ የወጡ ህጎችን ራሳቸውን ምናልባት ላለፉት 70ና 80 ዓመታት ህጎችን የማውጣት፣ ዘመናዊ ህጎችን የማውጣት ታሪክ ያላት ሀገር ናት ኢትዮጵያ። በዚህ ጊዜያቶች ውስጥ የወጡ ህጎችን መሰረት አድርጎ active የሆኑ ህጎችን active ካልሆኑት ህጎች ለይቶ active ኦቹን ብቻ በአንድ ሰነድ ለይቶ የማቅረብ ስራ ነው የህግ ማጠቃለል ስራ። Compilation ህጎችን አንድ ላይ አሰባስቦ ቀምሮ በወጡበት የህግ ተራ ቁጥር ማስቀመጥ ነው። Codification ማለት ደግሞ አንድ የተለየን concept በሰፊው regulate ለማድረግ የሚያስችል የህግ ማዕቀፍ የሚወጣበት ሁኔታ ነው። Codification የህዝብ ተወካዮች ምክር ቤት confirm የሚያደርግ ወይም በዛ ሂደት ውስጥ የሚያልፍ አዲስ የሆነ ህጎችን የማውጣት ሂደትን የሚፈልግ ነው። የተጠቃለሉ ህጎች ግን ህጎችን የማውጣት ሳይሆን ቀድሞ ወጥቶ የነበሩ ህጎችን የማሰባሰብ፣ አንድ ቦታ አጠቃሎ የማስቀመጥ ስራ ነው። ስለዚህ የፓርላማን ወይም ደግሞ የህዝብ ተወካዮች ምክር ቤት የህግ ማውጣት ስልጣን ጋር የሚገናኝ አይደለም። ስለዚህ ቀድሞ የወጡ ህጎችን በአንድ ቦታ ላይ የማገናኘት ስራ ስለሆነ ቅድም ከጠቀስኳቸው ሁለቱ ስራዎች የተለየ ባህሪ ያለው ብሎ ማንሳት ይቻላል። እንግዲህ የተጠቃለሉ ህጎችን ለመጀመሪያ ጊዜ የተሰራው በ1967 ዓ.ም. በአዲስ አበባ ዩኒቨርሲቲ አማካኝነት ነው። ስለዚህ ላለፉት 48 ዓመታት አካባቢ ህጎች ሳይጠቃልሉ ቆይተዋል። ስለዚህ በእነዚህ 40 ምናምን ዓመታቶች ውስጥ የወጡ ህጎች በአጠቃላይ ተበታትነው ነው ያሉት ማለት ነው። ስለዚህ እነዚህ ህጎችን ማግኘት ቀላል አይሆንም። በተሻሩ ህጎች የመገልገል እድልም ሰፊ ስለሚሆን እነዚህን ችግሮች ለመቅረፍ ተብሎ ነው የህጎችን የማጠቃለል ስራ የሚከናወነው። ስለዚህ ከ1967 ጀምሮ የወጣውን የህግ ማጠቃለል መሰረት አድርጎ ከዛ በኋላ የወጡ ህጎችን active መሆናቸውን የመለየት ስራ ነው የምንሰራው ማለት ነው። ስለዚህ ከዛ ቅድም በጠቀስኩት ዓመተ ምህረት የተጠቃለሉ ህጎች ከቆመበት አንስተን እነዛ የዛን ዘመን ላይ active ተብሎ የተለዩትን ህግ ጭምር ከዛ በኋላ በወጡ ህጎች የተነኩም እንደሆነ የማየት ስራ የመስራትን ስራ ይፈልጋል። ስለዚህ በዚህ ሂደት ውስጥ እንግዲህ ስራው በጣም ከባድ ስራ ነው። እጅግ ልምድ የሚፈልግ ስራ ነው። ቀንና ሌሊት መስራት የሚፈልግ ነው። ብዙ ህጎችን የማገላበጥ ኃላፊነትን የሚፈልግ ስራ ነው። ስለዚህ በህግ ማርቀቅ ሂደት ውስጥ፣ በጠቅላይ ሚኒስትር ጽህፈት ቤት ውስጥ፣ በፍትህ ሚኒስቴር ውስጥ በህግ ማርቀቅ ላይ የተሰማሩ፣ በዳኝነት ላይ የተሰማሩ፣ ረጅም የስራ ልምድ ያላቸው፣ የህግ እውቀት ያላቸው ነባር ባለሙያዎችን የጋብዞ የማሳተፍ ስራ ሰርቷል። እነዚህም ባለሙያዎች ደግሞ ተቋም ውስጥ ካሉ ወጣት ጠንካራ የህግ ባለሙያዎች ጋር በማቀናጀት በማስተባበር ነው ህጎችን ለማጠቃለል ጥረት ሲደረግ የነበረው። እንግዲህ በዚህ የህግ ማጠቃለል ሂደት ውስጥ የመጀመሪያው ስራ ህጎችን የማሰባሰብ ስራ ነው። በአጠቃላይ ከ1934 ዓ.ም. ጀምረው ወጥቶ የነበሩ ህጎችን የማሰባሰብ፣ አንድ ላይ የማጠራቀም፣ የመያዝ፣ የአዋጅና የደንቦችን ዝርዝር የማዘጋጀት ስራ ስንሰራ ነበረ የቆየ ነው። እነዚህን ህጎች የማሰባሰብ ስራ ዋና ዓላማው ምንድን ነው? አንድም በግልጽ የተሻሩ ህጎችን ለመለየት ያስችለናል። ከነዛም ደግሞ ከነዚህ ከወጡ ህጎች ላይ ተመርኩዞ ደግሞ በግልጽም ሳይነገሩ የተሻሩ ህጎችን ለመለየት የሚያስችለን ስለሆነ ነው። ስለዚህ እነዚህን የወጡ ህጎችን በአጠቃላይ ከሰበሰብን በኋላ ከነዚህ ህጎች ላይ active የሆኑ፣ አሁን በስራ ላይ ያሉ፣ በየትኞቹም ህጎች ያልተነኩ፣ በግልጽ ተነግሮም በግልጽ ሳይነገርም ያልተሻሩ ወይም ደግሞ ህልውናቸው ያልተናጉ ህጎችን የማሰባሰብ ስራ ነው ሲሰራ የቆየው። ስለዚህ እነዚህን ህጎች ከተለየ በኋላ ደግሞ የተጠቃለሉ ህጎች በመጽሐፍ መልክ የሚዘጋጅ ሰነድ እንደመሆኑ መጠን በዚሁ መልክ ለማዘጋጀት የሚረዱ የ Word document ኦች ወይም ደግሞ editable የሆኑ፣ edit ለማድረግ የሚያስችሉ የ Word ሰነዶችን ማዘጋጀት ያስፈልግ ነበር። ስለዚህ አንድም ቴክኖሎጂ አልነበረም። ቴክኖሎጂውን ከሳይንስና ቴክኖሎጂ መረጃ ማዕከል ጋር በጋራ በመነጋገር በ JPG ታስሮ የነበሩ ያገኘናቸውን ህጎችን በተመሳሳይ ወደ Word የመቀየር ስራ ነው የተሰራው። በተመሳሳይ ደግሞ በ Word ሆነው ነገር ግን ወደ አማርኛ በቀላሉ ለመቀየር የማይቻሉ ህጎችን ደግሞ በ OCR በሚባል ቴክኖሎጂ ወደ Word ወይም ወደ text የመቀየር ስራ ነው ስንሰራ የቆየ ነው። ስለዚህ እነዚሁን ለተቀየሩ document ኦችን ደግሞ የማረም ስራው እጅግ በጣም አድካሚ ነበር። ከ7,000 ያላነሱ ገጾች ነበሩ ሲታረሙ የነበረው። ቀድሞ የወጡ ነገር ግን ደግሞ በየትኛውም format ደግሞ ያልነበሩ ህጎችን ደግሞ በእጅ ጽሁፍ የመጻፍና የማዘጋጀት ወደ Word format የመቀየር ስራዎችን ስንሰራ ከቆየም በኋላ እናት ህጎችን የመለየት ስራን የሰራ ነው ማለት ነው። ስለዚህ እናት ህጎችን የመለየት ስራው ከተሰራ ቀላሉ መንገድ እነዚህን እናት ህጎች ለማሻሻል የወጡ ማሻሻያ ህጎችንም የማሰባሰብ ስራ ተሰርቷል። በዚህም መሰረት እንግዲህ ምንድነው የተደረገው? እነዚህን ህጎች በባህሪ የመለየት ስራ ነው የተሰራው። የጤናውን በጤና፣ የትምህርቱን በትምህርት፣ ኮንስትራክሽንና የከተማ ልማት ላይ የወጡ ህጎችን በዛው ልክ፣ የባህልና ቱሪዝምን ለብቻው፣ ከመከላከያ ተያይዞ ከሀገር ደህንነት ጋር ተያይዞ የሚወጡ ህጎችን ለየብቻ ከለየም በኋላ በ29 ክፍሎች ነው የበታተንናቸው፣ የለየናቸው እንደ ህጎቹ ባህሪ ማለት ነው። ስለዚህ እነዚህን 29 ህግ ክፍሎች መሰረት አድርገን ነው እንግዲህ ቅድም የጠቀስኳቸውን የለየናቸውን ወደ 600 የሚጠጉ አዋጅና ደንቦችን በእነዚህ ክፍሎች ውስጥ እንደየባህሪያቸው ለመሰግሰግ ወይም ደግሞ በዛ ልክ ለማደራጀት የተቻለው። በተመሳሳይ ደግሞ እነዚህን በመጽሐፍ ጠርዞ ደግሞ ለተገልጋይ ለማብቃት ደግሞ portable መሆን ስላለበት ደግሞ እንደየባህሪያቸው በተመሳሳይ የተወሰኑ ክፍሎችን በማጣመር በሰባት ቅጾች ለማዘጋጀት ተችሏል ማለት ነው። ቅጽ 6 እና ቅጽ 7 ሁለትና ሶስት sub volume ኦች በውስጡ ይዞ እንዲዘጋጅ ነው የተደረገው። ስለዚህ እነዚህ የህግ ማጠቃለል ስራዎች በሚሰሩበት ጊዜ ዋነኛው ትልቁ ስራ active ህጎችን የመለየት ስራ ነው። ከወጡት ህጎች መካከል አሁን በስራ ላይ ያሉ፣ አገልግሎት ላይ ያሉ ህጎችን የመለየት ስራ ነው የተሰራው ማለት ነው። አንደኛ። ሁለተኛ፣ የህግ ማጠቃለል ስራው በመጽሐፍ መልክ የሚዘጋጅ እንደመሆኑ መጠን እናት አዋጅ ውስጥ የሚሰገሰጉ ማሻሻያዎችንም ወደ Word የመቀየር ስራ ነው የሰራነው። እነዚህን የማሻሻያ አዋጆችን ወደ Word መቀየር ያስፈልገበት ዋና ዓላማ ኮፒ አድርገን በእናት አዋጁ ላይ የመሰግሰግ ኃላፊነትም ስላለብን ነው። ስለዚህ አንድ አዋጅ፣ አንድ እናት አዋጅ አራት የሚሆኑ አምስት ማሻሻያዎች ካሉት አንድ እናት አዋጁን ያገኘ ህግ ባለሙያ ሌሎቹን ማሻሻያ ህጎች የመፈለግ ግዴታ የለበትም ማለት ነው። ስለዚህ ምንድነው ማድረግ የሚጠበቅበት? ከዚሁ የህግ ማጠቃለል ስራ ውስጥ እናት አዋጁን ካገኘ ማሻሻያዎቹ በእናት አዋጁ ተሰግስጎ ስለሚያገኛቸው፣ የገቡበት ምክንያት ደግሞ በግርጌ ማስታወሻ ስለሚገለጽ አንዱን እናት አዋጅ ያገኘ ሰው ማሻሻያዎቹን በአጠቃላይ አንድ ላይ አገኘ ማለት ነው። ስለዚህ አንደኛው ትልቅ ሸክምን የሚያቀለው አዋጁ በአጠቃላይ የተሻሻለባቸውን የህግ ማዕቀፎችን በሚገባ ውስጡ የሚያካትት በመሆኑ፣ በ footnote ወይም ደግሞ በግርጌ ማስታወሻ የሚገለጽ ስለሆነ ወዴት መሄድ ሳያስፈልግ በዛው የህግ ማጠቃለል ስራ ውስጥ ሁሉንም ህጎችን አካቶ የመያዝ እድል፣ የማግኘት እድል ይኖረዋል ማለት ነው። ይሄ ምናልባት በሂደቱ ደግሞ የሚያስወግዳቸው፣ የሚቀርፋቸው ብዙ አያሌ ችግሮች እንዳሉ ማንሳት ግን ይቻላል። እንግዲህ የተጠቃለሉ ህጎችን ማዘጋጀት ዋናው ዓላማው ቅድም እንዳልኩት የተበታተኑና የተበጣጠሱ በየቦታው የሚገኙ የህግ ማዕቀፎችን በአንድ ላይ መሰብሰብ ነው ዋና ዓላማው። አንድ ላይ ሲሰበሰቡ ለተገልጋዩ የሚያበረክተው ሚና ምንድን ነው? ህጎችን በአንድ ላይ በቀላሉ የማግኘት እድልን ይፈጥራል። እያንዳንዱን ህጎችን ማፈላለግ አይጠበቅበትም ማለት ነው። ስለዚህ ሁሉንም ህጎች፣ የሀገሪቷን ህጎች በአንድ ቦታ ላይ፣ በአንድ ቋት ላይ፣ በአንድ ሰነድ ላይ የሚያገኝበት እድል ስላለው የሀገሪቷን ሙሉ ህጎችን የማወቅ የማግኘት እድሉ በጣም ሰፊ ነው። አንደኛ። ሁለተኛ፣ በተጠቃለሉ ህጎች ውስጥ የሚካተቱ ህጎች active የሆኑ ህጎች ብቻ፣ በስራ ላይ ያሉ ህጎች ብቻ እንደመሆናቸው መጠን active ህጎች ከነባር ህጎችም ከተሻሩ ህጎች የመለየትም እድል ይኖረዋል ማለት ነው። ይሄ ጠቀሜታው ምንድን ነው? በተሻሩ ህጎች፣ በተሻሻሉ ህጎች ወይም ደግሞ አሁን በተግባር በስራ ላይ በሌሉ ህጎች የሚደረግን ክርክር፣ የሚደረግን ክስ ግጭት ወይም ደግሞ የሚደረግን የመብት ጥያቄ የሚከላከል ወይም ደግሞ የሚያስቀር ነው የሚሆነው። ስለዚህ ማንኛውም የተጠቃለሉ ህጎች የሚጠቀም የህግ ባለሙያ የሚያደርጋቸው ክርክሮች አሁን በተጨባጭ በስራ ላይ ባሉ ህጎች ላይ ተመርኩዞ የሚያደርገው እንደመሆኑ መጠን ከስህተት የጸዳ ክርክር፣ ህግን ወይም ሙያን መሰረት ያደረገ ክርክር የማድረጉ እድል በጣም ይሰፋል ብሎ ማንሳት ይቻላል። ይሄ ለህግ ባለሙያው ነው። ለዳኛውም፣ ለአቃቤ ህጉም፣ ለጠበቆችም፣ ለነገረ ፈጆች፣ ለሁሉም በህግ መስክ ላይ ለተሰማሩ ለየትኛውም ህግ ባለሙያ የተሟላ የህግ መረጃ የማግኘት እድልን ያሰፋል። ቅድም እንደጠቀስኩትም እናት አዋጁ ላይ ማሻሻያዎች አዋጁም ተካቶ የሚገኝ እንደመሆኑ መጠን ህጎችን በተሟላ ሁኔታ የማግኘት እድልን ይፈጥራል። በተመሳሳይ ህጎቹን የትኛውም ከህግ ዲስፕሊን ወይም ከህግ ሙያ ውጪ ያለው ማህበረሰብ መብትና ግዴታውን ለማወቅና መብቱን በሚገባ ለማክበር ወይም ለመጠየቅ፣ ግዴታውን ደግሞ በሚገባ ለመወጣት የሀገሪቷን ህጎች በሚገባ ማወቅ ስላለበት ማህበረሰቡም እነዚህን ህጎች አንብቦ ተረድቶ መብቱን በሚገባ claim ለማድረግ የሚረዳው ነው ማለት ነው። ስለዚህ እነዚህን ህጎች በአንድ ላይ አሰባስቦ ማግኘቱ የተሟላ የህግ መረጃን የመያዝ እድል በጣም ሰፊ ነው የሚሆነው። ቅድም እንዳነሳሁትን ደግሞ የተሻሩ ህጎችን ተጠቅሞ ክርክር የሚደረግበት ወይንም ደግሞ የተለያዩ ውሳኔ የሚወሰኑበትን እድል በጣም ይቀንሳል። ይሄ ደግሞ at the end of the day ፍትሃዊ ውሳኔ ለመስጠት በሚደረግ ሂደት ውስጥ የራሱ ጉልህ ሚና ይጫወታል ማለት ነው። እንግዲህ ትክክል ነው። የተጠቃለሉ ህጎችም ይሁን ሌላ ማንኛውም ህግ ከወጣ በኋላ ማህበረሰቡ የማይገለገልበት ከሆነ ዓላማውን አላሳካም ማለት ነው። ስለዚህ የተጠቃለሉ ህጎችን ፍትህ ሚኒስቴር ሲያዘጋጅም ዋናው ዓላማው ማህበረሰቡ ህጎችን በሚገባ እንዲያውቅ፣ የህግ ባለሙያዎችም በሚገባ ህጎችን ተግብረው ፍትሐዊ ውሳኔ በመስጠት ሂደት ውስጥ የራሳቸውን ጉልህ ሚና እንዲጫወቱ ለማስቻል ነው። ስለዚህ ማንኛውም በህግ ዲሲፕሊን ውስጥ ወይም በህግ ሙያ ውስጥ ያለውም በህግ ሙያ ውስጥ የሌለውም ማህበረሰብ ሀገሪቷ ውስጥ ያሉ ህጎችን ለማወቅ የሚያደርገው ጥረት መቅለል አለበት። በቀላሉ ህጎችን ማግኘት የሚችልበት ሁኔታ ሊመቻችለት ይገባል። ስለዚህ ፍትህ ሚኒስቴርም በዋናነት ህጎችን በቀላል እንዲያገኝ እንደ አማራጭ የወሰደው አንደኛው መንገድ ህጎችን በ website ላይ የማጋራት ስራ ነው ማለት ነው። ስለዚህ በኢፌዴሪ ፍትህ ሚኒስቴር የ website ገጽ ላይ www.eag.gov.et ላይ በመግባት ከሚመጡላቸው አማራጮች መካከል ህጎች የሚለውን በመምረጥ፣ ህጎች በሚለው ስር ደግሞ ተመሳሳይ ከሚመጡት አማራጮች መካከል ሶስት አማራጮች ይመጣሉ። ከነዚህ ከሶስት አማራጮች መካከል የተጠቃለሉ ህጎች የሚለውን folder ወይም ደግሞ ማዕቀፍ በመክፈት እዚህ ውስጥ በአጠቃላይ የተቀመጡትን የተጠቃለሉ ህጎችን ሰነድ ሙሉ በሙሉ ማግኘት የሚችልበት ሁኔታ ይኖራል ማለት ነው። ስለዚህ እነዚህን ሰነዶች በራሱ እየፈለገ ማግኘት የሚችልባቸው ስርዓቶች ተዘርግተዋል። የመጀመሪያው የአዋጁ የወጣበትን ዓመተ ምህረት የሚያውቅ ከሆነ በዓመተ ምህረት፣ የአዋጁን ቁጥር የሚያውቅ ከሆነ በአዋጁ ቁጥር፣ የአዋጁን ርዕስ ወይም አጭር ርዕስ የሚያውቅ ከሆነ ደግሞ በዛ አጭር ርዕስ መሰረት አዋጁን ማግኘት የሚችልበት ሁኔታ አለ። አዋጁን በቅጽ ደረጃ መፈለግ የሚፈልግ ሰው ካለ ደግሞ ቅጹ ላይ ቀጥታ በመግባት ቅጹ ላይ ከተዘረዘሩ ህጎች መካከል እነዛን ህጎች ማግኘት የሚችልበት ሁኔታ ይኖራል። በተመሳሳይ ደግሞ በክፍል ደረጃም ደግሞ ክፍሉን በመንካት በዛ ክፍል ላይ ካሉት ህጎች መካከል የሚፈልገውን ማግኘት የሚችልበት ሁኔታ ይኖራል ማለት ነው። ስለዚህ specific ህግ ላይፈልግ ይችላል። ነገር ግን በጤና አካባቢ የወጡ ህጎችን ማወቅ የሚፈልግ ሰው ካለ ጤና የሚባለውን ክፍል ነክቶ እዛ ክፍል ከተዘረዘሩት ህጎች መካከል የሚፈልገውን ህግ ማግኘት የሚችልበት እድል አለ ማለት ነው። ስለዚህ በተለያዩ መንገዶች ህጎቹ ማግኘት የሚችልበት ሁኔታ አለ ማለት ነው። እንግዲህ በእያንዳንዱ ክፍል ስር ማውጫ አለ። እያንዳንዱን ክፍል ለምሳሌ የትኛው ክፍል ላይ ህጎቹ እንደሚገኙ ማወቅ ያቃተው አንድ ሰው ህጎቹ ርዕስ ስላላቸው በዛ ርዕስ መሰረት አንዱን ክፍል በሚከፍትበት ጊዜ፣ ቅጽ በሚከፍትበት ጊዜ በዛ ቅጽ ያሉ ክፍሎች የያዟቸውን አዋጆች ዝርዝር ያስቀምጥላቸዋል ማውጫ። ከዛ ማውጫ ውስጥ ነክተው ቀጥታ ወደሚፈልጉት ህግ ሊወስዳቸው የሚችልም አሰራር ተዘርግቷል። ስለዚህ በቀላሉ ህጎችን በዚህ መልክ ማግኘት የሚችልበት ሁኔታ አለ። በአሁኑ ሰዓት የጥራዝ የመጽሐፍ ዝግጅትም ስራችን almost እያጠናቀቅን ነው። የመጽሐፍ ማስጠረዝ ስራው ሲጠናቀቅ ደግሞ ምናልባት አሁን ያለው ቁጥር ለሁሉም ማህበረሰብ ማዳረስ የሚቻል ባይሆንም ማህበረሰቡ ሊገለገልባቸው በሚችልባቸው የተለያዩ ቦታዎች፣ በመንግስት ተቋማት፣ በ library ዎች፣ በተለያዩ የመንግስት መገልገያ ቦታዎች ላይ እነዚህ መጽሐፍቶች በማስቀመጥ ማህበረሰቡ እንዲገለገልባቸው የማድረግ ስራ እንሰራለን። ይሄ በቅርብ የምናደርገው ስራ ነው። በዛን ጊዜም እነዚህ ህጎች በቀላሉ ማግኘት የሚቻልበት ሁኔታ ይኖራል ማለት ነው። አሁን በተጨባጭ ባለው ሁኔታ ግን በቀጣይ የተለያዩ አማራጮችን ይዘን እንመጣለን። አሁን ግን website ኣችንን ቅድም በጠቀስኩ መሰረት www.eag.gov.et ላይ በመግባት ህጎች በሚለው ስር ያለውን የተጠቃለሉ ህጎች folder በመክፈት ህጎችን በቀላሉ ማግኘት የሚቻልበት ሁኔታ እንዳለ መግለጽ እወዳለሁ። አመሰግናለሁ።